የኢትዮጵያ ፌዴራል ፖሊስ ከሀገራዊ ለውጡ ወዲህ የሪፎርም እቅዶችን ነድፎ ወደ ተግባር በመግባት በርካታ ውጤቶችን አምጥቷል።
ክቡር ኮሚሽነር ጀነራል እንግዲህ ወደዚህ ኃላፊነት በሪፎርሙ እንደመጡ ይታወቃል። እርግጥ እሳቸው ከፖሊስ በወቅቱ ከነበረው ከፖሊስ ኮሌጅ ተመርቀው የወጡ፣ በወቅቱም የፖሊስ መኮንን ሆነው ስራ የጀመሩ እና በፖሊስ ውስጥ ያደጉ መሪ ናቸው። በጣም ለረጅም ጊዜም የፖሊስ ተቋሙ እንዲያድግ በርካታ ስራዎችን የሰሩ፣ በተለያየ ኃላፊነት ቦታዎች ላይም ሪፎርም በማካሄድ የሚታወቁ፣ እንደዚሁም በአሁኑ ሰዓት ደግሞ የኢትዮጵያ ፖሊስ በአጠቃላይ የፌዴራል ፖሊስም የክልል ፖሊስም እንዲያድግ፣ እንዲቀየር፣ እንዲሻሻል ትልቅ ራዕይ ይዘው እየሰሩ ያሉ ጠንካራ የሪፎርም መሪ ናቸው።
ቀደም ሲል በሙያው ላይ ይታዩ የነበሩ ክፍተቶችን በጥናት ለይቶ አዲስ የፖሊስ ተቋማዊ የአሰራር ስርዓት ተዘርግቶ በለውጥ ዓመታት ውስጥ ፍሬያማ ተግባራት እንዲከናወኑ ተደርጓል።
ፌዴራል ፖሊስ እንዳለው ረጅም ዕድሜ በዛው መጠን የግንኙነቱና የትብብር አጋርነቱ አቅም ያደገ አልነበረም። ለዚህም የተዘጋ በር የነበረው ነው። ግንኙነቱ መርህ ያልነበረው ነው። በሀገር ውስጥም በውጭም፣ እንደዚሁም ደግሞ ተቋሙን የሚያስፈልገውን ተልዕኮ ለማሳካት በሚያስችል መልኩ የሚመራበት ስርዓትም አልነበረውም፣ አሰራርም አልነበረውም። ስለዚህ በሪፎርሙ አንዱ ይሄ የግንኙነት ስራ ትብብርና አጋርነትን በሚያጠናክር መልኩ ሊመራ ይገባል ተብሎ ከስትራቴጂው ተነስቶ አሰራርና ማኑዋል ተዘጋጅቶለት ወደ ተግባር የተገባበት ሂደት ነው ያለው።
Global Public Security Forum አለ። በዛ ፎረም ውስጥ እኛ አፍሪካን ወክለን በቦርድ አባልነት እየተሳተፍን ያለ ነው። በቦርድ አባልነት መሳተፍ ብቻ ሳይሆን አፍሪካን ከ Global Public Security Forum ኡ ጋር ከዛ ትብብር ጋር የማገናኘት ስራ በከፍተኛ ደረጃ እየሰራን ነው። ለምሳሌ ባለፈው ዓመት በነበረው ስብሰባ እኛ የምስራቅ አፍሪካ ፖሊስ ህብረት ፕሬዚዳንት ስለነበርን እሱን እድል ተጠቅመን ምስራቅ አፍሪካን ከፎረሙ ጋር የማገናኘት፣ ከትብብሩ ጋር ለማገናኘት እዛ ሀሳቦች አንስተን እነሱንም ሀሳብ እነሱም ተቀብለው ከተነጋገርና ከሰራንባቸው በኋላ እንግዲህ በቻይና ሕዝብ ደህንነት ሚኒስትር ለመጀመሪያ ጊዜ የምስራቅ አፍሪካ 14ቱ የፖሊስ ህብረት የ member countries ከቻይና ጋር MOU ተፈራርመን እነሱም የዚህ ትብብር በተለይ በአቅም ግንባታ በተለያዩ support የዛ ድጋፍ አካል እንዲሆኑ ትልቁ ሚና የተጫወተው የኢትዮጵያ ፌዴራል ፖሊስ ነው። ለዚህም የቻይና መንግስት ከፍተኛ እውቅና ሰጥቷል።
ሰራዊቱ ለሕዝብ ሰላም ሕይወቱን እየሰጠ፣ ሀገራዊ ግዳጁን በጀግንነት እየፈጸመ ታሪካዊ አሻራውን እያኖረ ነው። ለዚህ ስኬታማነቱ ደግሞ አመራሩ ትልቅ ሚና እየተወጣ በመሆኑ የኢትዮጵያ ፌዴራል ፖሊስ ለሰራቸው አኩሪ ተግባራቱ ምስጋና ተችሮታል።
በቀጠናው ላይ የሚስተዋሉ ወንጀሎችን በጋራ ለመከላከል በሚያመሳስላቸው ስራዎች አብሮ ለመስራት ተስማምተዋል። ይሄም እንግዲህ የእሳቸው initiative ነው። ይህን initiative ም acknowledge በማድረግ ነው የቻይና መንግስት ይህን award የሸለማቸው።
ከወንጀል መከላከል ስምሪት በተጨማሪ የቴክኖሎጂ አቅሞችን እንድንታጠቅ ያስቻለን ነው። በትብብርና አጋርነቱ ዓለም በአሁኑ ሰዓት የደረሰባቸውን የፖሊስ ቴክኖሎጂዎችን እንድናቅ፣ እነዚህን ቴክኖሎጂዎች ደግሞ በትብብርና አጋርነት ወደ ሀገራችን እንድናመጣ ያስቻለን አቅም ተፈጥሯል። እነዚህ የቴክኖሎጂ አቅሞች በሁሉም የፖሊስ ስምሪት ላይ ተጨባጭ ስምሪት አቅም የፈጠሩ ናቸው። ወንጀልን ለመከላከል፣ ምርመራ ለማካሄድ፣ ለሎጂስቲክስ፣ ለተለያዩ የውስጥ አሰራር አቅማችን የሚያግዙ የቴክኖሎጂ ግብዓት አግኝተናል። ከዛ ውጪ ሎጂስቲክስም እንደዚሁ በትብብርና አጋርነቱ ድጋፍ ያገኘንበት ወይም አቅም የፈጠርንበት ነው።
ተቋሙም ከሀገር ውስጥ ካለው ስኬቱ ባሻገር በቀጠናው ያሉ ሀገራትን በማቀናጀት ለሰራው ውጤታማ ስራ እውቅና ተሰጥቶታል።
የሀገሩን ለማጽናት፣ ሀገሩን ከጠላት ለመጠበቅ፣ ከሽብርተኞች፣ ከጽንፈኞች ለመጠበቅ የህይወት መስዋዕትነት የከፈለው የቆሰለው የሰራዊታችን አባል የዚህ ሜዳሊያ ባለቤት ነው። ለዚህ ሁላችንም እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት ፈልጋለሁ።
የፖሊስን ባህል ለማሳደግ አንዱ አመላካች የሆነው የፖሊሳዊ አንድነት፣ የፖሊስ ህብረት፣ የፖሊሳዊ መከባበር እና ይሄንን ገጽታ እንዲያመጣ ያስቻለው የሪፎርም ውጤት በክቡር ኮሚሽነር ጀነራልም እየተመራ የመጣ ስለሆነ ይሄንን በሚገልጽ መልኩ በቦሌ ኤርፖርት ላይ አቀባበል ተደርጓል። እንግዲህ በክቡር ኮሚሽነር ጀነራል የግል ጥረት፣ ትጋት የመጣ ውጤት አለ፣ የመጣ ድል አለ፣ የተገኘ ስኬት አለ። የዚህ ስኬት ግን እሳቸው መሪ ሆነው እሳቸው እውቅናውን ይቀበሉ እንጂ በአጠቃላይ ባለቤቱና መሰረቱ የኢትዮጵያ ፖሊስ ነው። የኢትዮጵያ ፖሊስ ሰራዊት፣ የኢትዮጵያ ፖሊስ መኮንኖች፣ ዋጋ እየከፈለ ያለው ፖሊስ በሁሉም በድምር የተገኘ ስኬት ውጤት ነው።
ክቡር ኮሚሽነር ጀነራል በፈረንጆቹ አቆጣጠር በ2022 የምስራቅ አፍሪካ ፖሊስ አዛዦች ህብረት ድርጅት ሊቀመንበር በነበሩበት ወቅት የህብረቱን የእርስ በእርስ ግንኙነት በማጠናከር በርካታ ስራዎችን ሲሰሩ ነበር።
ከኢትዮጵያ ፖሊስ ጋር እንሰራለን። ሪፎርም ሀሳቡ እዛ ብዙ ጊዜ የምናቀርባቸው ሀሳቦች፣ idea ዎች ተቀባይነት እያገኙ ስለሆነ እሱን ተጠቅመን የሀገራችንን ፖሊስ ከፍ እናደርጋለን። ምክንያቱም እዚህ ያለው አመራር በየደረጃው ያለው የህይወት መስዋዕትነት ከፍሎ ሀገሩን የሚጠብቀው ሰራዊት እሱ የፈጠረው እድል እኛን ለትልቅ እውቅና እያበቃን ስለሆነ ይህን ተጠቅመን እኛም ሰራዊቱን ወደ ተሻለ ደረጃ ለማድረስና በተለይ ደግሞ እንደ ፖሊስ የሚጠበቅብንን ስራ በተሻለ መልኩ ለማከናወን በሚቀጥለው አዲስ ዓመትም በቁርጠኝነት እዚህ ካለው management ና በየደረጃው ካለው አመራሮች ጋር የምንቀጥል ነው የሚሆነው። የቻይና መንግስትም ይህንን ሽልማት ወስኖ ሲሰጠን በጣም በከፍተኛ ነው የተደሰቱት። ምክንያቱም ኢትዮጵያ ለቻይና በተለይ ለሕዝብ ደህንነት ሚኒስትር አጋር ሆና፣ real አጋር ሆና እየሰራች ነው ያለው።
የእኛ መኮንኖች ወደ ተለያየ ሀገር ሲሄዱ በአንድ በኩል በእነዚህ ሀገራት ላይ እየተከናወኑ ያሉ የፖሊስ አገልግሎቶችን ዓለም ያለበትን ደረጃ እንዲያዩ ያስችላቸዋል። በሚሄዱበት ሀገር ላይ የእኛ የ security sector reform ን ልምድ ያስተዋውቃሉ። በሚሄዱበት ሀገር ላይ የእኛን የፖሊስ ሪፎርም ልምድ ያስተዋውቃሉ። ስለዚህ ከኛም ሌሎች ይወስዳሉ፣ እኛም ከሌሎች እንወስዳለን። በዋናነት ደግሞ የመፈጸም አቅምን ለመጨመር እውቀትና ክህሎት ይዘው ስለሚመጡ ሙያዊ አቅምን ለማጠናከር የሚያስችል ይሆናል ማለት ነው።
ይሄ ሽልማት የተገኘው የሀገራችን ፖሊስ በተለይ የኢትዮጵያ ፌዴራል ፖሊስ ከሪፎርም ወዲህ በከፍተኛ ደረጃ ከሀገራት ጋር በትብብር እየሰራ ነው ያለው። የዚህ የሽልማት መገኛ አንዱ የፌዴራል ፖሊስ ከቻይና የሕዝብ ደህንነት ሚኒስትር ጋር በቅርርብ እየሰራ ነው የሚገኘው። የፖሊስ ለፖሊስ ግንኙነቱን በከፍተኛ ደረጃ ነው ያሳደገው። በዚህ ውስጥ በዚህ ዓመት ብቻ በ2016 ከ300 በላይ የኛ ሀገር ከፍተኛ መኮንኖች በየደረጃው ያሉ እስከ አባላት ድረስ ያካተተ የአቅም ግንባታ ስልጠናዎችን የማግኘት፣ እንደዚሁ የተለያዩ ኦፕሬሽኖችን በጋራ የመስራት፣ በእነሱ በኩልም ተፈላጊዎችን በእኛም በኩል እንደዚሁ የጋራ ኦፕሬሽኖችን በመስራት፣ በሌላ መልኩ ደግሞ የቴክኖሎጂ ድጋፍም ልውውጥም በማድረግ በጣም ያደገና ለቀሪ የአፍሪካ ሀገራት ምሳሌ በሚሆን ደረጃ የእርስ በእርስ ግንኙነታችን ወደ ተሻለ ምዕራፍ የተሸጋገረበት ነው።
ከአውሮፓ፣ ከመካከለኛውና ከሩቅ ምስራቅ ብሎም ከሌሎች ሀገራት ጋር የነበረውን ዲፕሎማሲያዊ ትብብር ወደ ላቀ ደረጃ የሚያሸጋግሩ፣ አብሮነትን የሚያጠናክሩ፣ ዓለም አቀፍ የፖሊስ ቅንጅትን ከፍ የሚያደርጉ ስራዎች ትኩረት ማግኘታቸው ለስኬት አብቅቷል። ወደፊት ለሚኖረው ቀጠናዊና አህጉራዊ የጸጥታ ስራ ትብብር ትልቅ ፋይዳ ያላቸው ቁልፍ ስራዎች ተከናውነዋል።
የዓለም አቀፍ ግንኙነቶች የሚመሩባቸው፣ በተለይ ፖሊስ ተቋማት የሚመሩባቸው መርሆችን የሚከተል በአንድ በኩል የ bilateral ግንኙነት፣ በሌላ በኩል ደግሞ የ multilateral ግንኙነት ስርዓት ተፈጥሯል። በዚህ የፖሊስ ተቋማችን በ bilateral ግንኙነት የእኛ ፖሊስ ከሌላ ሀገር ፖሊስ ጋር በአንድ ለአንድ ግንኙነት የምንመራበት አሰራር አለ። ይሄም ወደ ውጤት እንድንወስድ ያደረገን አንድ አቅም ነው። ሁለተኛው በዓለም አቀፍ መድረኮች ላይ በ multilateral ወይም ባለብዙሃን ግንኙነት በሚባሉት መድረኮች ላይ መሳተፍ ነው። ይሄ ኢንተርፖል አለ፣ በአፍሪካ ደረጃ አፍሪፖል አለ፣ በምስራቅ አፍሪካ ደረጃ ኢያብኮ አለ፣ እንደዚሁም ሌሎች የሚደራጁ ስብስቦች አሉ። ከቅርብ ጊዜ ወዲህ ደግሞ ኢትዮጵያም የተሳተፈችበት፣ የእኛም ክቡር ኮሚሽነር ጀነራል የቦርድ አመራር የሆኑበት የዓለም አቀፍ የሰላምና ደህንነት ወይም የ Global Public Security ትብብር ፎረም የሚባል በቻይና መንግስት አስተባባሪነት በዓለም አቀፍ ደረጃ ከ124 ሀገራት በላይ የሚሳተፉበት፣ በቦርድ ደረጃ ደግሞ 9 ሀገራት የሚመሩበት፣ ከዘጠኙ አንዱ ደግሞ ኢትዮጵያ የሆነችበት ህብረት አለ። ስለዚህ ይሄ multilateral እና የ bilateral ግንኙነት በመርህ፣ በአሰራር የኢትዮጵያን ጥቅም፣ የፖሊስን ጥቅም፣ የፖሊስ አባላትን ጥቅም በሚያስጠብቅ መልኩ እኛም በዓለም አቀፍ መድረክ ላይ በምንሳተፍበት መልኩ እየተመራ ለውጥ ያመጣንበት አቅም ነው ማለት ነው።
የኢትዮጵያ ፌዴራል ፖሊስ ከሪፎርሙ ወዲህ እንግዲህ በጣም የውጭ ግንኙነቱ በጣም ያደገበት፣ ከተለያዩ ሀገሮች ጋር ብዙ ሁለትዮሽ ግንኙነቶች በጣም በማጠናከር የሄደበት ሂደት ነው ያለው እና እንደ ኢንተርፖል ያለ የፖሊስ ድርጅትም እንግዲህ አይናቸውን ኢትዮጵያ ላይ ያሳረፉበትና በቻይና በነበረንም ጉብኝት ክቡር ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ከኢንተርፖሉ ፕሬዚዳንት ጋር በመገናኘት የተነጋገሩበት አጋጣሚ ነበር። በዛም እንግዲህ እነሱም ፍላጎታቸውን ገልጸዋል። ኢትዮጵያ መጥተው ለመጎብኘት እውነትም እየተሰራውን ያለውን ሪፎርም የበለጠ እነሱም ለማጠናከር ያላቸውን ፍላጎት ገልጸዋል።
በአፍሪካ የመጀመሪያ የሆነው የ all weather strategic diplomatic relation የሚል ያደገ፣ በሁሉም መስክ የግንኙነታችን በጣም ከፍ ያለና ከአፍሪካ ለኢትዮጵያ፣ ከኢትዮጵያ ጋር በዚህ ደረጃ ማናቸውም ኢትዮጵያን የሚገጥም ነገር ከኢትዮጵያ ጎን ለመቆም፣ ኢትዮጵያም ማናቸውም በቻይና በኩል ለሚፈለግ ነገር ከቻይና ጎን ለመቆም የሚያደርስ strategic የሆነ የዲፕሎማቲክ ግንኙነት ላይ ደርሷል ማለት ነው። ባለፈው
በምስራቅ አፍሪካ አካባቢ በሀገራት መካከል ላይ የ security ትብብር እንዲኖር፣ በዚህ መሰረትም በትብብሩ ተጠቃሚነት እንዲኖረው፣ ፖሊስ ለፖሊስ ግንኙነቶች እንዲጠናከሩ ላደረጉት አስተዋጽኦም እንደዚሁ እንደ አንድ የእውቅናው ምክንያት ተደርጎ የሚወሰድ ነው። በተጨማሪም ደግሞ በሀገራችን የመንግስት ፖሊሲ መሰረት የውጭ ቀጥታ ኢንቨስትመንት እድሎች ተፈጥረው በጣም በርካታ የውጭ ኢንቨስተሮች ወደ ሀገራችን መጥተው ኢንቨስት እያደረጉ ስራ እየተሰራ ነው። ይሄም በአጠቃላይ በሀገራችን የኢኮኖሚ እድገት ላይ የራሱ አዎንታዊ አስተዋጽኦ እንዳለው ይታወቃል።
ትብብሩ ዋነኛ ዓላማው ድንበር ተሻጋሪ ወንጀሎችን በመከላከል ነው የሚሰራው። የህብረቱን ትብብር፣ እርስ በራስ የነበረውን ትብብር ከማጠናከር አልፎ እሳቸው ሌሎች ከወዳጅ ሀገራት ጋር በሚያመሳስሉ ጉዳዮች ላይ ለመስራት initiate አድርገው ከቻይና የ Ministry of Public Security ጋር የማስተሳሰር ስራ ሰርተዋል።
ወንጀልን በጋራ የመከላከል፣ ለምሳሌ ድንበር ዘለል ወንጀሎች አሉ። የህገወጥ የሰዎች ዝውውር አለ። የሽብርተኝነትን የመከላከል ስምሪቶች አሉ፣ ፍላጎቶች አሉ። በአጠቃላይ እነዚህ የህገወጥ ጦር መሳሪያ ዝውውርም አለ። እንደዚህና መሰል የሆኑ የድንበር ዘለል ወንጀሎችን በህብረት ከሀገራት ጋር በመሆን ነው መከላከል የሚቻለው። ስለዚህ እንደዚህ አይነት ህብረት ለመፍጠር ደግሞ እነዚህ የ multilateral ና የ bilateral ግንኙነት ውስጥ ገብተን በሰራነው ስራ ወንጀል ለመከላከል ተጨባጭ የሆኑ የጋራ ኦፕሬሽን፣ የጋራ የ intelligence መጋራት ወይም አብሮ መስራት አቅሞች ተፈጥረዋል።
ታሪካዊ ሽልማቱ ዓለም አቀፍ እውቅናው በብርቱ ሥራ የመጣ ነው። ተምሳሌት ሆነው ለሌሎች ሀገራት የሚጠቀሱ ተቋማዊ የለውጥ ክንዋኔዎች በዓለም መድረክ የሚታዩ ለመሆናቸውም ማሳያ ሆኖ ይወሰዳል።
Belt and Road Initiative አለ፣ በቻይና በኩል የተጀመረ ከፍተኛ የልማት እገዛ። በዛ ላይ ኢትዮጵያ በአፍሪካ የመጀመሪያ በሚባል ደረጃ ከአዲስ አበባ ጅቡቲ መስመር የዛ ፕሮጀክት አካል ነው። በዛ ላይም የኢትዮጵያ ፌዴራል ፖሊስ በተለይ የባቡር ጣቢያዎችን፣ የባቡር ትራንስፖርቱን በሰላማዊ ሂደት በማሳለጥ በመጠበቅ ከፍተኛ ድርሻ እየተወጣ ነው ያለው። ለዚህ ደግሞ የቻይና መንግስትም የቻይና የሕዝብ ደህንነት ሚኒስትርም ከፍተኛ እውቅና ነው የሚሰጠው።
ክቡር ኮሚሽነር ጀነራል ባለፈው አንድ ዓመት የኢያብኮ የሚባለው የምስራቅ አፍሪካ የፖሊስ አዛዦች ህብረት ድርጅት አለ፣ 14 ሀገራት አባል የሆኑበት። ባለፈው አንድ ዓመት ይህንን ህብረት ወይም ይህን ድርጅት በሊቀመንበርነት መርተዋል። በመሩበት አንድ ዓመት ጊዜ ውስጥ የኢትዮጵያ ፌዴራል ፖሊስን ሪፎርም ከማስተዋወቅ ባሻገር ይሄ ኢያብኮ የሚባለው ድርጅት ብዙም እንቅስቃሴ ካልነበረበት ወደ active ወደሆነ እንቅስቃሴ እንዲገባ አድርገውታል። የሪፎርም ሀሳቦችን በዛ ድርጅት ውስጥ በማምጣት ያ ድርጅት ይበልጥ አስተዋጽኦ ያለው፣ ትብብሩ የተጠናከረ፣ የመፈጸም አቅም ያለው፣ በሀገራት መካከል ላይ የሰላምና ደህንነትን ለማረጋገጥ በጋራ የሚሰራ ህብረት ሆኖ እንዲሰራ የሚያስችሉ ተጨባጭ እርምጃዎችን የሚወስዱ አመራር ሰጥተዋል። ይሄም ትልቅ እውቅና የተሰጠው ጉዳይ ነው።
የቻይና የሕዝብ ደህንነት ሚኒስቴር ለኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል የ Great Wall Commemorative Gold Medal ሽልማት ማበርከቱ የፖሊስ ተቋምን ለማዘመን ቀጠናዊ፣ አህጉራዊና ዓለም አቀፋዊ ትብብርን በማሳደግ ለበለጠ ሙያዊ ስኬት ያነሳሳል።
September 6 2024 ለክቡር ኮሚሽነር ጀነራል የ Great Wall Commemorative Gold Medal Award ሲበረከትላቸው በጣም ደማቅ በሚባል ስነ ስርዓት ነበር የተከናወነው። በጣም እጅግ ደስ የሚል ስነ ስርዓት ነበረ። በስነ ስርዓቱ ላይ የቻይና የሕዝብ ደህንነት ሚኒስትር፣ ምክትል ሚኒስትሮች የተገኙበት፣ ሌሎች ከፍተኛ አመራሮች የተገኙበት፣ እንዲሁም ደግሞ በቻይና የኢትዮጵያ አምባሳደር ክቡር አምባሳደር ተፈራ ደርበው፣ እንዲሁም በኢትዮጵያ የቻይና አምባሳደር ክቡር አምባሳደር ቼን ሀይ ጨምሮ ከፍተኛ አመራሮች የተገኙበትና በጣም ደማቅ በሚባል ስነ ስርዓት የተካሄደበትን ሂደት ነበር።
የክቡር ኮሚሽነር ጀነራላችን እንግዲህ ያገኙት ሽልማት ለሀገራችን የፖሊስ ተቋም፣ አጠቃላይ ለፖሊስ ሰራዊቱ፣ ለሀገራችንም ዘርፈ ብዙ ጠቀሜታ አለው። ይሄ በአንድ በኩል የኢትዮጵያ ፖሊስ ተገቢውን ክብር እንዲያገኝ ያስቻለ ነው ከገጽታ ግንባታ አንጻር። እንደዚሁም ደግሞ የኢትዮጵያ ፖሊስ ተገቢውን ክብር እንዲያገኝ፣ በዓለም አቀፍ መድረኮች ላይ እንዲሳተፍ እና ለፖሊስ መኮንኖችም በር ከፋች፣ አይን ከፋች ተደርጎ የሚወሰድ ጠቀሜታ አለው።
ኢትዮጵያ ለዚህ በመብቃቷ ይሄ ለአፍሪካ እንደተሰጠ ነው የምናየው። ለዚህ ኢትዮጵያ አሁንም የ leading part ኡን ይዛ እንድትቀጥል እና አፍሪካን ከዚህ ከፎረሙ ጋር ከትብብሩ ጋር አሁን በጀመረችው መልኩ ምስራቅ አፍሪካን አገናኝታለች፣ ሌሎቹንም እያገናኘች እንድትሄድ የሚል ትልቅ ተስፋ የጫረና ለእኛም እድል የፈጠረ ነው። እሱ ብቻ ሳይሆን ከዚህ በፊት ብዙ ጥረን ያላሳካነውን አሁን እያሳካን ያለነው በተለይ በኢንተርፖል አካባቢ የኛ presence እምብዛም አይታይም። ለዚህ እሱንም ከኢንተርፖል ፕሬዚዳንቱ፣ ከቀጣይ የስራ አስፈጻሚ የ secretary general ሆነው ከሚመረጡትና ከምክትል ፕሬዚዳንቶቹ ጋር ሰፋ ያለ ውይይት አድርገናል።
የ Global Public Security ትብብር ፎረም የሚባለው በዓለም ላይ ከ120 በላይ ሀገራት የሚሳተፉበት ነው። በተለይም ደግሞ ወደ 9 የሚሆኑ ሀገራት ተመርጠው የቦርድ አመራር የሆኑበት ነው። ከዘጠኙ ከተመረጡ ሀገራት አንዱ አፍሪካን በመወከል የኢትዮጵያ ነች የተወከለችው። ይህንንም በክቡር ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተፈጠረውን የአመራር ብቃት በማየት ወደዛ ቦርድ አመራርነት እንዲሳተፉ ተጋብዘው የተጀመረበት ስራ ነው።
ተቋማዊ ለውጡ የሚያድግ፣ በአዳዲስ አሰራሮች እየታገዘ በአገልግሎት አሰጣጡ ላይ መሻሻል እያመጣ የሚቀጥል ታሪካዊ ኃላፊነት ነው።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።